ኢትዮጵያ የባህር በር ባለቤት ትሆናለች። የአንቶኒዮ ጉተሬዝ አነጋጋሪ አስተያየት። በመጨረሻም የኢትዮጵያ የባህር በር ፍላጎት ያለአንዳች ጦርነት ያለአንዳችም ደም መፋሰስ በዓለም አቀፋዊ ሕግጋት መሰረት እውን ሊሆን መሆኑ ተሰምቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የባህር በር ለሌላቸው ሀገራት በሙሉ እረፍት የሰጠ ብዙዎችን ሀገራት ያስደሰተ ሀሳብ አንስተዋል። ከዚህ በኋላ ኢትዮጵያ የባህር በር አልባ ሆና አትቀርም። በመልክዓ ምድራዊ አቀማመጥ የአንድ ሀገር የልማትና የማደግ ፍላጎት ሊገደብ አይገባም ሲሉ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ተናግረዋል። ለመሆኑ ይህ የዓለም አቀፍ የባህር በር ሕግን በሚመለከት አንቶኒዮ ጉተሬዝ ምን ምን ሀሳቦችን አነሱ? ኢትዮጵያስ የባህር በር ባለቤት የመሆን እድሏ ምን ያክል ነው የሚለውን በትንታኔ እንመለከተዋለን። አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
የባህር በር የሌላቸውን ሀገራት ተሳትፎ የሚገድበው ኢፍትሐዊ የዓለም የንግድ ስርዓት መሻሻል እንዳለበትም ገልጸዋል። ሶስተኛው የተባበሩት መንግስታት በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ በቱርክሜኒስታን በመካሄድ ላይ ይገኛል። አንቶኒዮ ጉተሬዝ በዚህ ወቅት እንዳሉት በተለያዩ አህጉራት በማደግ ላይ ያሉ ከ30 በላይ የባህር በር የሌላቸው ሀገራት በርካታ የኢኮኖሚ ተግዳሮቶችን በመጋፈጥ ላይ ናቸው። መልክዓ ምድራዊ አቀማመጥ የአንድን ሀገር የልማትና የማደግ መብት በፍጹም መወሰን የለበትም ሲሉ ነው የተናገሩት። የባህር በር አልባ መሆን የሀገራትን የንግድ እንቅስቃሴ ገደብ ሊበይን አይገባም ያሉት ዋና ጸሐፊው የባህር በር የሌላቸው ሀገራት ለከፍተኛ የትራንስፖርት ወጪ እንዲዳረጉና በዓለም የንግድ ስርዓት በአግባብ እንዳይሳተፉ እያደረጉ ያሉ ገደቦች እንዲነሱ አሳስበዋል። እነዚህ ሀገራት ከአጠቃላይ የዓለም ሕዝብ 7% ያህሉ እንደሚይዙ ጠቅሰው ነገር ግን በዚህ ገደብ ምክንያት በዓለም የንግድ እንቅስቃሴ ውስጥ ተሳትፏቸው ከ1% የዘለለ አይደለም ነው ያሉት። አንቶኒዮ ጉተሬዝ በንግግራቸው ይህ ኢፍትሐዊ የዓለም የንግድ ስርዓት ከዛሬዋ የተሳሰረች ዓለም እውነታዎች ጋር ያልተጣጣመ ያለፈው የቅኝ ግዛት ዘመን ውርስ ነው ሲሉ ነቅፈዋል። የጉባኤው ዋና ዓላማ ፍትሐዊ ተጠቃሚነትን የሚያረጋግጥ የንግድ ስርዓትን ማንበርና የባህር በር በሌላቸው ሀገራት የመልማት እድሎች ላይ ያለውን ገደብ ማንሳት መሆኑን ተናግረዋል። በትራንስፖርትና ሎጂስቲክስ ሚኒስቴር አለሙ ሲሜ የተመራው የኢትዮጵያ ልዑክ በጉባኤው ላይ እየተሳተፈ ይገኛል። የባህር በር የሌላቸው በማደግ ላይ ያሉ ሀገራት በተመለከተ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ያነሷቸው ዋና ዋና ሀሳቦችን እናንሳ። የባህር በር የሌላቸው በማደግ ላይ ያሉ ሀገራት የዓለምን 7% ሕዝብ እንደሚወክሉ፣ ኢፍትሐዊ የሆነው የዓለም የንግድ ስርዓት እነዚህን ሀገራት ያገለልና የጎዳ መሆኑን፣ እነዚህ የባህር በር የሌላቸው ሀገራት ለከፍተኛ የትራንስፖርት ወጪ መዳረጋቸውን፣ እንደዚሁም ዳግም የንግድ ተስፋቸው መገደቡን፣ ተገማች ላልሆነው የዓለም የሸቀጦች ዋጋ ተለዋጭ መሆናቸውን፣ በውስን የኢኮኖሚ መሰረት ላይ እንዲቆዩ መገደዳቸውን አንስተዋል። እንደሚታወቀው ደግሞ መነሻችን አሰብ ነው፣ መዳረሻችን ደግሞ ቀይ ባህር የሚል ከፍተኛ የሆነ እንቅስቃሴ በኢትዮጵያ በኩል እየተደረገ ነው። ኢትዮጵያ በግፍ የተወሰደባትን የባህር በር ጥያቄ ዳግም ለማስከፈት ዓለም አቀፍ ሕግጋትን መሰረት አድርጋ በመጠየቋ ምክንያት በርካታ ሀገራት የኢትዮጵያን የባህር በር ጥያቄን ደግፈዋል። አሁን ደግሞ አንቶኒዮ ጉተሬዝ ያነሷቸው ነጥቦች ኢትዮጵያን የባህር በር ባለቤት ሊያደርጉ የሚችሉ ናቸው እየተባለ ነው። ሶስተኛው የተባበሩት መንግስታት ድርጅት የባህር በር የሌላቸው በማደግ ላይ የሚገኙ ሀገራት ኮንፈረንስ በቱርክሜኒስታን መካሄድ ጀምሯል። በኮንፈረንሱ ላይ ኢትዮጵያን ጨምሮ በአፍሪካ፣ ኤዚያ፣ አውሮፓና ደቡብ አሜሪካ የሚገኙ 32 ሀገራት ተሳታፊ ሆነዋል። ከተሳታፊዎቹ ሀገራት መካከል 16 ከአፍሪካ ናቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኮንፈረንሱ ላይ ባደረጉት ንግግር የባህር በር የሌላቸው ሀገራት ያሉባቸው የልማት፣ የኢኮኖሚና የእድገት ፈተናዎችን አንስተዋል።
በማደግ ላይ የሚገኙ የባህር በር የሌላቸው ሀገራት የመልማት አቅማቸው ባሉበት መልክዓ ምድራዊ ስፍራ ምክንያት ሊገደብ እንደማይገባ አመልክተዋል። ዋና ጸሐፊው የባህር በር የሌላቸው ሀገራት የዓለምን 7% ሕዝብ የያዙ ቢሆኑም በዓለም ኢኮኖሚና ንግድ ውስጥ ያላቸው ድርሻ ጥቂት ሻገር ያለ መሆኑን ገልጸው ይህ ትልቅ ኢፍትሐዊነት ነው ሲሉ ተናግረዋል። በተጨማሪም ሀገራት ለአየር ንብረት ለውጥ ያላቸው ድርሻ ዝቅተኛ ቢሆንም የጉዳቱ ዋነኛ ሰለባ መሆናቸውን አንስተዋል። የዓለም ማህበረሰብ ሀገራቱ በዓለም ኢኮኖሚና የንግድ ስርዓት ውስጥ ያላቸው ድርሻ እንዲያድግ ድጋፍ እንዲያደርግም ጠይቀዋል። የባህር በር የሌላቸው ሀገራት በዓለም የንግድ እሴት ሰንሰለት ውስጥ ያላቸውን ተሳትፎ እንዲጨምር የሚያስችል መዋቅራዊ ለውጥ ያሻል ያሉት ዋና ጸሐፊው፣ ይህም ሀገራት ጥሬ ምርቶችን ከመላክ ከፍተኛ እሴት ያለው ምርት ወደ ማምረት እንዲሸጋገሩ ያደርጋል ነው ያሉት። የባለብዙ ወገን የልማት ባንኮችና የፋይናንስ ተቋማት አነስተኛ ወለድ ያለው የፋይናንስ አቅርቦት ለሀገራት ተደራሽ እንዲያደርጉም ጠይቀዋል። የባህር በር የሌላቸው ሀገራት ትስስር ጋር በተያያዘ የሚገጥማቸውን የመሰረተ ልማትና መዋቅራዊ ችግሮች መፍታት እንደሚገባም አመልክተዋል። ለዚህም ድንበር ተሻጋሪ አሰራሮችን ማቅለል፣ የተለያዩ የመመዘኛ ደረጃዎችን ማጣጣም እንዲሁም የተሳለጠ ንግድና ትራንዚት እንዲኖር የሚያስችሉ የሕግ ማዕቀፎችን ማጠናከር እንደሚያስፈልግ ነው ያነሱት። ጉተሬዝ በመሰረተ ልማት መጠነ ሰፊ መዋለ ንዋይ ማፍሰስ ይገባል ያሉ ሲሆን፣ የባህር በር የሌላቸው በማደግ ላይ የሚገኙ ሀገራት የማይበገር የትራንስፖርት መተላለፊያ መስመር፣ ድንበር ተሻጋሪ የእርስ በርስ የኢነርጂ ትስስር፣ ሰፊ የአየር ትስስርና በቴክኖሎጂ የታገዙ የሎጂስቲክ አውታሮች እንደሚያስፈልጓቸው አስገንዝበዋል። ሀገራቱ ያለባቸውን የመልክዓ ምድራዊ አቀማመጥ እክሎች ምላሽ ለመስጠት ፍትሐዊ የዲጂታል አገልግሎት ተደራሽነት ማስፈን እንዳለባቸው አሳስበዋል። ኮንፈረንሱ ላይ ኢትዮጵያና የባህር በር የሌላቸው ሌሎች ሀገራት በዓለም የንግድ ስርዓት ውስጥ ያላቸው ተሳትፎ በትስስር፣ በፍትሐዊ የዲጂታል አገልግሎት ተደራሽነትና ዓለም አቀፉ ትብብር እንዲያደርግ ግፊት እንዲያደርጉ ተመላክቷል። ሶስተኛው የተባበሩት መንግስታት ድርጅት የባህር በር የሌላቸው በማደግ ላይ የሚገኙ ሀገራት ኮንፈረንስ እስከ ነሐሴ 2 ቀን 2017 ዓ.ም ይቆያል። የባህር በር የሌላቸው ሀገራት በዓለም አቀፍ የንግድ ስርዓት ውስጥ ተጠቃሚ እንዲሆኑ የፓርላማዎች ሚና ወሳኝ መሆኑ ተገልጿል። የባህር በር መዳረሻ የሌላቸው ታዳጊ ሀገራት ከዓለም አቀፍ ንግድ ጋር በተያያዘ የሚገጥሟቸውን ተግዳሮቶች ለመቅረፍና ቀጣይነት ያለው ልማትን ለማስፈን የፓርላማዎች ሚና ወሳኝ መሆኑ ተገልጿል። ይህ የተገለጸው በአዋዛ ከተማ ቱርክሜኒስታን በተዘጋጀው ሶስተኛው የተባበሩት መንግስታት የባህር በር የሌላቸው ታዳጊ ሀገራት ጉባኤ አካል በሆነው የፓርላማ አባላት ፎረም ላይ ነው። በፎረሙ ላይ የተሳተፉት በኢፌዴሪ የሕዝብ ተወካዮች ምክር ቤት አባልና የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈትሃ ማህዲ የባህር በር መዳረሻ የሌላቸው ታዳጊ ሀገራትን ተጠቃሚ የሚያደርግ የንግድ ስርዓት ማቋቋምና ማጠናከር በሚል ርዕስ ጽሑፍ አቅርበዋል። ፈትሂ ማህዲ ባቀረቡት ጽሑፍ ኢትዮጵያ የባህር መዳረሻ የሌላት ሀገር በመሆኗ የገጠሟትን ዘርፈ ብዙ ተግዳሮቶችን ያነሱ ሲሆን፣ በዋናነት ከፍተኛ የሎጂስቲክ ወጪዎች፣ ቀልጣፋና አስተማማኝ ያልሆኑ የወደብ አገልግሎትና ያልተሟሉ መሰረተ ልማቶች፣ የባህር ላይ ደህንነት ስጋቶችና በዓለም አቀፍና የእሴት ሰንሰለቶች ውስጥ የተገደበ ተሳትፎ ዋነኛ ተግዳሮቶች መሆናቸውን አብራርተዋል። ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን የመጨረሻው ምዕራፍ ላይ እንደምትገኝ የጠቀሱት ፈቲ ማህዲ፣ ነገር ግን ሀገሪቱ በዓለም አቀፍ የንግድ ስርዓት ውስጥ ፍትሐዊና አካታች በሆነ መንገድ ለመሳተፍ አማራጭ የባህር መዳረሻዎች የግድ ማግኘት እንዳለባት በአጽንኦት ገልጸዋል። ኢትዮጵያ ላለፉት 3 አስርት ዓመታትና ከዚያ በላይ የባህር በር መዳረሻ ሳይኖራት መቆየቷ በርካታና ዘርፈ ብዙ ችግሮች እንዲገጥሟት ምክንያት እንደሆነና ወደ ሁለንተናዊ እድገትና ብልጽግና በምታደርገው ጉዞ ላይ ትልቅ እንቅፋት መፍጠሩን ጨምረው ገልጸዋል። በፓናል ውይይቱ የፓርላማዎች ሚና ወሳኝ እንደሆነ የተነሳ ሲሆን፣ በተለይ የፓርላማ አባላት በአዋዛ የድርጊት መርሃ ግብር ውስጥ የሚገኙ እቅዶችና ግቦችን ከሀገራዊ እቅዶችና ግቦች ጋር መጣጣማቸውንና በአግባቡ መተግበራቸውን በሕግ ማውጣት፣ በክትትልና ቁጥጥር እንዲሁም በሌሎች የምክር ቤቱ ተልእኮች ወቅት የምክር ቤት አባላት ልዩ ትኩረት በመስጠት ክትትል ማድረግ እንደሚጠበቅባቸው ተነስቷል። ዓለም አቀፍ ማህበረሰብ እንደየተባበሩት መንግስታት ያሉ ሀያላን ተቋሞችን ጨምሮ የኤርትራን መገንጠል ተከትሎ ለተፈጠሩት ያልተፈቱ የግዛት አሻሚዎችና ዘላቂ ኢፍትሐዊ ድርጊቶች የአሰራር ኃላፊነት ብቻ ሳይሆን ሞራልና የታሪክ ተጠያቂነት አለበት የሚሉ አሉ። የ1993ቱ ህዝበ ውሳኔ በቴክኒካ ሊቆጣጠረው ቢሆንም ሚናው በሚያስደንቅ ሁኔታ ላይ ላዩን ከመሰረታዊ መሪዎች ይልቅ በመልክ ላይ ያተኮረ እና ከመዋቅራዊ ፍትሐዊነት ይልቅ በምሳሌያዊ መዘጋት ላይ ያተኮረ ነበር። በዓለም አቀፍ ህጋዊነት ባነር ስር የተፈጸመው እውነተኛ ራስ በራስ ማስተዳደር ተግባር ሲሆን፣ በችኮላ የተቀደሰ የፖለቲካ ለውጥ ከግጭት በኋላ በተፈጠረ ክፍተት የተካሄደና በኤርትራ ህዝቦች ነጻ አውጪ ግንባር ሻዕቢያ ወታደራዊ የበላይነት የተቀረጸ ነው።
የሪፈረንደም ሂደቱ በጣም መሰረታዊ የሆኑትን የዓለም አቀፍ የዲሞክራሲ ደረጃዎች ማለትም የስርዓት ፍትሐዊነት፣ የዘርና የክልል ማካተት፣ የህግ ግልጽነትና የድህረ ህዝብ ውሳኔ ስምምነት ማረጋገጥ አልቻለም። የሉዓላዊነት፣ የድንበር፣ የአገሬው ተወላጆች ስምምነትና የውስጥ ብዝሃነት ወሳኝ ጥያቄዎች አልተመለሱም። በዲፕሎማሲያዊ ጥቅም ስም ወደ ጎን ተወግደዋል። በተለይም ህዝበ ውሳኔው እንደ አፋር ያሉ የተገለሉ ቡድኖችን የፖለቲካ ድርጅት ለመጠበቅ ምንም አይነት ጥረት አላደረገም። የአያት ቅድመ አያቶቻቸው የጂኦ ስትራቴጂካዊ ወሳኝ የወደብ ከተማ አሰብን ጨምሮ ትርጉም ያለው ግብዓት፣ ክልላዊ የራስ ገዝ አስተዳደርና የተቃውሞ መብት ሳይኖራቸው በጸጥታ ወደ ታዳጊው የኤርትራ መንግስት ገብተዋል። አንቶኒዮ ጉተሬዝ ከዚህ የባህር በር አልባ ሀገራት ጋር ተያይዞ የወጡ ህግጋትን ሊታረሙ ይገባል በማለት በርካታ ሀሳቦችን አንስተዋል። የባህር በር አልባ መሆን የሀገራትን እጣ ፋንታ ሊወስን እንደማይገባው፣ ሀገራቱ እየተጋፈጡት ያለውን ኢፍትሐዊ የንግድ ስርዓት በአፋጣኝ ማሻሻል የግድ እንደሆነ፣ በሀገራቱ የመልማት እድሎች ላይ የተጋረጡት ገደቦች ማንሳት እንደሚያስፈልግ ተናግረዋል። በቀጣይ አስርተ ዓመታት መስራት ይጠበቅብናል ያሏቸውን አራት መሰረታዊ ጉዳዮችንም አንስተዋል። የመጀመሪያው መዋቅራዊ ለውጥና ብዙሃንን ያማከለ ኢኮኖሚን ገቢራዊ ማድረግ፣ ንግድንና ቀጠናዊ ትስስርን ማጠናከር፣ የአየር ንብረት ለውጥ ተጽዕኖን የመቋቋም ጥረቶችን ማጠናከርና ለሀገራቱ የፋይናንስ ድጋፍና አጋርነትን በማጎልበት ሂደት ላይ ከፍተኛ ርብርብ ያስፈልጋል ብለዋል። እነዚህ ጉዳዮች መነሳታቸው ኢትዮጵያን የባህር በር ባለቤት የሚያደርጋት እድል በከፍተኛ ሁኔታ እንደሚጨምርም ነው እየተገለጸ ያለው።